እኔም ደስ ብሎኛል። እግዚአብሔር ደግሞ ልቤ ስለከፈተ አመሰግነዋለሁ። አእምሮቼን ስለከፈተ ዳዊትና ከኃይሌ አይቼ ተነስቼ ጠዋት አሁን ይሄ burden፣ ይሄ ሸክም፣ ይሄ ጭንቀት መጀመሪያ ጊዜ የነበረው በዳንኤል ላይ ነበር፣ በአንተ ላይ ነበረ እና እንደ አጠር አድርገህ ብትነግረኝ ደስ ይለኛል። ድምፅም ከፍ ብታደርግልኝ record እንድታደርገው።
አጀማመሩ
አጀማመሩን ጀምሮ ያን የነገርከኝ repeat አድርግልኝ ማለት ነው bishop፣ እና ያኔ ነግሬዋለሁ ብለህ እንዳታልፈው። እሺ።
ያው እንግዲህ መጀመሪያ ጉባኤው አማኑኤል መንፈሳዊ ማህበር የተጀመረው ናዝሬት ነው። እኔ መጀመሪያ የናዝሬት ልጅ አለ የግድ ከትምህርት ቤት ተመርቄ ናዝሬት ተመድቤ መስሪያ ቤት ውስጥ እያለ ይሄ ሸክም የነበረው ይሄ ራዕይ ወይም ይሄ ሀሳብ ወደ አእምሮዬ እግዚአብሔር ያስቀመጠው። በፍጹም ናዝሬት ሄጄ እንደዚህ አይነት ሀሳብ እሰራለሁ ወይም እንዲህ አደርጋለሁ ብዬ አላሰብኩም። እንደዛም በጌታ ቤት ውስጥ የወሰንኩም አልነበርኩበትም በራሴ በዛ ሰዓት። አሁን ያለኝ መረዳት አይደለም። መስሪያ ቤት ከገባው በኋላ ያለንን የትርፍ ጊዜያችን ምሳ ሰዓት ረጅም ሰዓት ነው። ያን ጊዜ የአሁኑ ፖለቲካ ይቀየር almost አንድ ሰዓት እንደዚህ ነገሮች አሉ እና በዛ gap ውስጥ ሳይ ወንድሞችን እህቶችን በቃ መስሪያ ቤት ውስጥ የሚደረገው ነገር ሁሉ ለእኔ አይጥመኝም። ስለዚህ ከአንድ ወንድሜ ጋር ቀረብኩና አሁን መካከላችንም የለም ወንድም ገዛኸኝ ጋር ሀሳብ አካፈልኩ። ለምንድን ነው በትርፍ ሰዓታችን የእግዚአብሔርን ቃል የማንሰማው? እኔ ያወቅኩትን ለአንተ፣ አንተ ያወቅከውን ለእኔ፣ ሌሎችንም ወንድሞች እንደዚህ የማናሰባስባቸው ብለን እኔ ቢሮ ውስጥ ጀመርናት። ትንሽ ሆነን የጀመርነው መጀመሪያ ሁለታችን፣ ቀጥሎ አንድ ሰው ተጨመረ። ደረጀ
ደረጀ ማን
የለም እዚህ ውስጥ አሁን የለም። በዚህ በእኛ ጌታ ቤት ውስጥ የለም። አንድ እህትም እንደዚህ ነበረች። በሳምንቱ ያ ቤት እየጠበበ ያች ቢሮ እየጠበበች እየጠበበች መጣች። ሁለተኛ ካለው ከዛ የ political situation በመስሪያ ቤት ውስጥ መሰባሰብ ትንሽ ትኩረት በቢሮ ውስጥ አንተ እንደዚህ ማሰራት እንጂ እንደዚህ መስራት የለብህም የሚል ፕላን ቢሮውን ለቀን ዛፍ ስር መሰባሰብ ጀመር። እርግጠኛ ነኝ ሳምንት ሲሆነው 120 ሰዎች ነበር በአንድ ሳምንት ውስጥ ሴቶችም ወንዶችም።
በአንድ ሳምንት
በዛ እየበዛን በሙሉ በቃ አጥል መስሪያ ቤቱ አንድ የሚቀር የለም ከሌሎች እንትኖች በስተቀር Only Jesus ውጭ እና ያው በሙሉ ወንጌል ያሉት እስከዛ እስከሚረዱ በዛ ሰዓት አብረን ስላልነበር በሙሉ ይመጡና ይካፈሉ ነበረ። መጨረሻ ላይ ያው ጫናው እየበዛ ማስጠንቀቂያ ተሰጠ ከመስሪያ ቤት። ይሄ የሃይማኖት ቦታ አይደለም፣ ስለዚህ ጊዜያችንን የሰዎችን አእምሮ እንዳያመርቱ ታደርጋለህ። እንደዚህ አይነት ነገር ሲመጣ ወደ ቤተ ክርስቲያን መጣ። ያን ጊዜ የቤተ ክርስቲያን ጳጳስ የነበሩት አቡነ ኒቆዲሞስ የሚባሉ ናቸው።
ማርያም ቤተክርስቲያን።
ማርያም ቤተ ክርስቲያን ለማስፈቀድ ቦታ እዛ ለመግባት አቡነ ኒቆዲሞስ ጋር ገባን። ከኔ ጋር ገዛኸኝ ነበረ። ይህንን ሀሳብ ለመሰረትም share አድርገነው ነበር። አጋጣሚ ዛሬ መሰረት ለማየት ይቻላል። እና ፈቃደኛ ሆኑ። በጣም ደስተኞች ሆነው ነው የሚቀበሉ። እንግዲህ እግዚአብሔር የራሱ አሰራር ስላለው የት ይሻላችኋል? ገብርኤል ይሻላችኋል ወይስ ማርያም? አይ የሚመቸው ለኛ ይሄ ነው ማርያም ነው። እና ትንሿን ቤት ተፈቀደልን። መምህር ትፈልጋላችሁ ወይ ሲባል አዎ ከእናንተ መምህር እንፈልጋለን፣ እኛም ግን ራሳችንን ማገልገል እንፈልጋለን። ብዙ ጊዜ በእኛ ቤተክርስቲያን ውስጥ ማለት በዚያን ጊዜ በኦርቶዶክስ ቤተክርስቲያን ውስጥ ችግሩ ክርስቲያኖች assume የሚያደርጉት ህፃናት ብቻ የእግዚአብሔርን ቃል የሚማሩ ሰንበት ትምህርት ቤት ለተማሪ ብቻ ይሄ ለተማረ ክፍል የማይሆን ወይም ትልልቅ ሰዎች መስማት የሚችሉ መስሎ አይታየም። ያ ነበረ በእኔ ጭንቅላት ውስጥ የመጀመሪያ። እና እኛ አሁን ተማርን የምንለው ወይም graduate ያደረግን ወይም ስራ ያለን ሰዎች እዛ ሄደን ቁጭ ብለን ስንማር ስንማማር ሌላውን መስሪያ ቤት መያዝ እንችላለን። ከዚህ በአእምሮ ጎልመስ ያሉ ሰዎችን ወደ ጌታ ቤት እናመጣለን። ሌላው ቀላል፣ ትንንሾችን በሰንበት ትምህርት ቤት ጎልመስ ያሉትን በዚህ መያዝ እንችላለን ብለን ይህንን ሀሳብ አመጣ። ይህችን ሀሳብ መጀመሪያ ሳቀርብለት ወንድም ገዛኸኝ እዛ መስሪያ ቤት ውስጥ እያለ በፍጹም ፈራ። ይሄ ነገር ከመስሪያ ቤት ያባርረናል፣ አሁን ሰዓቱ አይደለም። በጣም ደነገጠ እና አዘንኩ። በዛ ሰዓት አዘንኩ። እግዚአብሔር የሚመሰክር ደጋግሜ መስክሬላቸዋለሁ። ተጸጸትኩና ወደ ቤት ሄድኩ። ዝም ብዬ ጸልዬ እንግዲህ እግዚአብሔር ቢፈቅድ አንድ ቀን ይሆናል ብዬ ሌሊት መንፈስ ቅዱስ በኃይል ሲወቅሰው አደረ እሱ እና እስኪነጋለት በቃ መሽቶ አልነጋ ነው ለሱ። እንደዛ አይነት ሌሊት እግዚአብሔር ወቅሶኝ አያውቅም። በቃ ሌሊቱን ሙሉ እግዚአብሔር እንደበደልኩት ስሜት ተሰማኝ። ለምን እምቢ አልከው፣ ለምን እምቢ አልከው የሚል ስሜት እና ነግቶ እስኪያገኘኝ ይቸኩል ነው። ልክ መስሪያ ቤት ስንገባ ሮጦ የመጣው ነው። ትናንት በድያለሁ ነው ይቅርታ አድርግ፣ የፈለገ ነገር ያባሩን ይህንን ነገር እንጀምራለን። ከዛ በኋላ ነው የጀመረው እና ያ ቢሮ ጠቦ ወደ ዛፍ፣ ከዛፍ ስር በመስሪያ ቤት ያው ደህንነት በጣም የበዛ ነበር በዛ ሰዓት፣ ሞዴስ ኦፐራንዲ ነበር። እዚህ አትዘምሩም እዚህ አትናገሩም ተባለ። ሰንበት ትምህርት ቤት ፈቀደልን። አንድ ወንድም መምህር ከኛ ጋር ሆነ። እኛም እዛው አገልግሎት እየሰጠን ጠይቀኝ ነበር። እንዴት አገልግሎት ጀመርክ? በአንድ ጊዜ እንዴት አገልግሎት ጀመርክ? በጣም ለእኔም የሚገርመኝ እሱ ነው። በቃ ለእኔም እንቆቅልሽ ነው። አልፎ አልፎ ትምህርት ቤት ውስጥ አልፎ አልፎ መጽሐፍ ቅዱስን በማንበብ እንደዚህ ከአንዳንድ ወንድሞች ጋር እነጋገራለሁ እንጂ አገልግሎቱ ልምዱም ምኑም ምኑም የለኝም። ጌታ ነው በአንድ ጊዜ ያስተማረኝ። እንግዲህ የራሱ ዓላማ ስላለው እንደመጣው አገልግሎት ነው የጀመርኩት። እንደመጣው ለዚህ ለአማኑኤል መንፈሳዊ ማህበር እንደተቋቋመ አገልግሎት በመጀመር ነው ያወቅኩት እኔ ጌታ። እና
የምታገለግለው ማርያም ቤተክርስቲያን ውስጥ ነው።
ማርያም ቤተክርስቲያን ውስጥ ትንሿ፣ አሁን ትልቁ ካቴድራል ተሰርቷል። ድሮ ትንሿ ነበረች።
ሰራተኞች መንፈሳዊ ጉባኤ የሚል ስም ተሰጥቶት
ያን ጊዜ የሰራተኛ መንፈሳዊ ማህበር ነው የሚባል፣ ናዝሬት የሰራተኞች መንፈሳዊ ጉባኤ። ለምን ሰንበት ትምህርት ቤቱ ጋር መቅረብ አልፈለግም?
አቶ
ሰንበት ትምህርት ቤቶች kiddish ነበሩ ያን ጊዜ እና ህዝቡ ደግሞ ከህፃናት ጋር እንዴት እንማራለን እና የዛ ሂጄ አልማርም ይሉናል። አብሮ ነው ያለው መስሪያ ቤት ወንድሞቼ ስጠይቃቸው እዛ የሚሄዱ ህፃናት ጊዜ የሌላቸው በቃ ስራ የሌላቸው ሰዎች አድርገው ነው assume የሚያደርጉት እንጂ ያ የእግዚአብሔር ሀሳብ የላቸው። ያለን አማራጭ እኛ እየሄድን በማሳየት እዛ የመንግስት ሰራተኞች ባለስልጣኖች እዛ ከሄዱ by the way በዛ መስሪያ ቤት ባለስልጣን ነኝ እና እንደዛ assume ስለሚያደርጉ እኛ የምናዛቸው ሰራተኞች እኛን ሲያዩ በጣም ነው የተሰባሰቡ። Easily በቀላሉ ለአንዱ መስሪያ ቤት ለአንዱ ሲነግር መሰባሰብ ጀመሩ። አሁን ነው እንግዲህ የጌታ ቃል እየሰፋ እየበዛ ሲመጣ።
ያን ጊዜ አሁን እናንተ ማህበር በእኛ ጊዜ እንደነበረው እንደ ሃይማኖት አበው አይነት ነው ወይስ ለየት ይላል?
መጀመሪያ ያው ሃይማኖት አበው ከኛ ጋር ህብረት ነበረው። ከሃይማኖት አበው ተለይተን ይሄንን ያደረግነው ግን ይመስል ነበር። ሃይማኖት አበው communication ም ነበር። ከወጣም በኋላ ያው አብረው ይተባበሩን የነበር በአገልግሎት ልውውጥ በሃይማኖት አበው ይጠጋሉ ነበር እና እንደውም መሳሪያችን ሃይማኖት አበው ነው። ሃይማኖት አበው ይዘምራል፣ እንዴት እኛ አይፈቀድልንም፣ ይሄ የተፈቀደ ነው የሚል ነው እንጂ በሃይማኖት አበው ስር ሆነን አይደለም የጀመረው። የሰራተኞች መንፈሳዊ ጉባኤ ነበር የሚባለው። ያ የሰራተኞች ያለበት የመንግስት ሰራተኞች ሆነው ነው የጀመሩት። ስንጀምረው በመስሪያ ቤት ስለተጀመረ ያ ልንይዛቸው የፈለግን የመስሪያ ቤት ሰዎች የተማሩ ሰዎች ለመያዝ ነው እቅዳችን። ወደ ጌታ ቤት ለማምጣት እግዚአብሔር ቤት የሁሉም ትንሽ ትልቅ የማይል። በሰንበት ትምህርት ቤት ውስጥ አገልግሎት የኛ አገልግሎት እየጨመረ እየበዛ ሲመጣ አንድ ጊዜ ያስታውሳለሁ። እሱ የሰንበት ትምህርት ቤት ሊቀመንበር ነው።
አንድ ናት።
ወንድም ፍሬዘር ያን ጊዜ የሰንበት ትምህርት ቤት ሊቀመንበር
ፍሬዘር ፍሬዘር
እና እንደገባን በጥሩ መንፈስ ነው የተቀበሉ። አዳራሽ ያጸዱልናል፣ ወንበር ያዘጋጁልናል። Anyway ወንበር በዛ ሰዓት የለም፣ አንድ ወንበር ነበረች። ምንም ነገር ጣውላ ነች እና ድንጋይ እዚህ ጋር ይቀመጣል። ጣውላ እኛ ገብተን ነው ወንበር ራሳችን ብረት የሚቆረጥ አድርገን ራሳችን በይደን ገባንበት። መጀመሪያ ግን አቧራ ላይ ነው ህዝቡ የሚቀመጥ። ያንን ያጸዱልናል፣ እነሱ ይተባበሩ ነበር። በኋላ አንድ ጊዜ ትዝ ይለኛል እየመጡ በሳምንት ጳጳሱ ይጎበኙ ነው። ምክንያቱም ደህና የሆነ ሰው ወደዚህ ሲመጣ ደስ ይላቸው። እሳቸው ሲመጡ አዳራሹ ባዶ ነው። አራት ነን አምስት ነን የወጥ ፕሮግራም ልንካፈል እና ደንግጬ ወጣሁና እባክህ ህጻናት ቢሆኑ ምንም አስገባና ሙላልኝ አንዴ ይሁን ብቻ አልኩ። ከዛ በኋላ ግን እግዚአብሔር ወደ ልቤ አንድ ነገር ተናገረ። ለማን ያህል ለምዛ አሁን ለገዛኸኝ ነገርኳቸው። ለምን አንጸልይ? ሰዎችን እግዚአብሔር እንዲሰጠን በእሑድ ፕሮግራም አዲስ አበባ ይሄዳሉ የመስሪያ ቤት ሰራተኞች፣ ናዝሬት ሰዎች አይደሉም፣ የእኛ መስሪያ ቤት ሰራተኞች አዲስ አበባ ነው። እና እሑድ እሑድ ነው ችግራችን። ደግሞ ጳጳሱ የሚመጡት እሑድ እሑድ ነው። እኔ ከሰኞ እስከ ዓርብ ግጥም ነው እና ይሄ እሑድ ፕሮግራም ላይ እንጸልይበት ተባለ። ልጸለይ እኔም ማን ያህል አንድ አይነት ራዕይ ምንም የማይለያይ አንድ አይነት ራዕይ ያለ አትሮኖሷ ብቻ ስትቀርብ ቤቱ በሙሉ እንደሚጣፈጥ እና እግዚአብሔር ገብቶ ልክ በሽማግሌ ጸለይ እየባረከ ሲገባ እሱም አየ እኔም አየ፣ አንድ አይነት አዎ፣ እሱም ለቤቱ እኔም ቤት በዚህ ፕሮግራም ያ እንደተጀመረ በሳምንቱ እየተጥለቀለቀ መጣ።
በተለያየ ቦታ።
አሁን ዝማሬ እየጀመርን መጣ። ያ ያሬዳዊ ካልገባን እኛ ግዕዝ የሚል ነገር sense ካልሰጠን ይሄ doctrine አይደለም እና መዘመር አለብን። መዝሙር ማለት አምልኮ መሳሪያ ነው እንጂ ceremony አይደለም ወደሚል ሀሳብ ማቅረብ ጀመር። በዚህ ጊዜ ነው እንግዲህ resistance የተጀመረ። ከሰንበት ትምህርት ቤትም resistance ተጀመረ። ከካህናትም resistance ተጀመረ። አንዳንድ ጉባኤ አባላትም መፍረክረክ ጀመረ። ይሄ እኛ የፕሮቴስታንት ነው የማናውቀውም፣ እኛ ባህላችን ያሬዳዊ ነው፣ ግዕዝ ነው። በቃ ይሄ ነገር ጥላቻ እያሳደረ መጣ።
መዘመራችሁ
አዎ ቀስ ብሎ ያው ወንጌል በኃይል እና በስልጣን ብቻ ወደ ደህንነት መጥቶ ወደ ጌታ ነገር እና የስብከቱ ዘይቤ መቀየር አለበት የሚል ሁልጊዜ እንደ ፕሮቴስታንት ነው የምትሰብኩት፣ ይሄ ፕሮቴስታንትን ይመስላል። እንዲህ አይነት resistance ከጎን ተጀመረ።
ከቄሶቹ
ከቄሶቹም ከሰንበት ትምህርት ቤቱ አንዳንድ ያልገባቸው ከኛ ውስጥም ያሉ እኛ እነሱን ልንመስል ነው ወይ እንዴት የሚል ነገር
ሰማይ ብርሃን ልመስል ነው።
እና መጨረሻ ላይ ያው እኛም የያዝነውን አቋም እየቀጠልንበት እየገፋንበት መጣን። ችግር ተፈጠረ። በጣም ብጥብጥ ነገር መጣ። መሳሪያ መጠቀም እንፈልጋለን እያልን መሳሪያ ለመጠቀም ስንሞክር እንከለከላለን። ደብቀን ስናስገባ ያስወጡናል።
መሳሪያ ሙዚቃ ነው።
Synthesizer፣ አዎ፣ even ጊታር እንደዚህ ይከለከላል።
Okay።
ክልክል ነው። ጊታር፣ synthesizer ቤተክርስቲያን ውስጥ እንደ ኃጢአት ነው የሚቆጠሩ እና እነዛ ነገሮች መጀመሪያ ጥላቻ መጡ። ቀጥሎ ወንጌሉ ራሱ መገለጥ ተጀመረ። ያ ወንጌሉን እየገለጥ ነው መናገር ጀመረ። ደህንነት እዚህ ላይ ትልቁ ነገር ወደዛ ማተኮር ጀመረ እና ጌታን በዛ ውስጥ እያሳደገን እያሳደገን መጣ። መጨረሻ ላይ በኃይል ተጣላን ከነ ሰንበት ትምህርት ቤት ከፍሬዘር ከወንዶ ከሌሎች ወንድሞች ትልቅ ግጭት ሲፈጠር ሱባኤ ያዝ ነው ትዝ ይለኛል። ግማሹን ሱባኤ መሰረት ወንድም መሰረት ቤት፣ ግማሹን ሱባኤ ያው የጸሎት ፕሮግራም ሱባኤ ያዝን የጾም እና የጸሎት
ሱባኤ ስንል ጾምና ጸሎት ማለት ነው።
ጾምና ጸሎት ማለት ነው።
ለስንት ቀን ዝም ብላ ዝም ብላ
አንደኛውን 7 ቀን አንድ ወንድማችን ቤት አደረገ። ሁለተኛ ሱባኤ ማለት አንድ ሰባት ማለት ነው።
Okay። እሱም
እሱን ደግሞ እግዚአብሔር አብ ቤተክርስቲያን እዛ ተራራው ላይ መቃብር ቤት ውስጥ ገባን። ያን ጊዜ እየጸለይን በጣም እናለቅስ ነበር እና
አሜን። ያለቀቀኝ ባለፈው ጊዜ
ልክ በጣም ጸለይን። እግዚአብሔር
መቃብር ውስጥ ገብተን ጸልይ ነበር።
መቃብር ቤት ውስጥ እየጾምን እንጸልይ እናለቅስ ነበር እና
ማልቀስ ማን ነበር?
እግዚአብሔር
እኔ እሱ ነው የማውቀው።
እና በጣም እናለቅሳለን። እንቅልፍ ሰዓት ትንሽ ነበር። እስከ 6 ሰዓት ስግደት ጸሎት ነበረ። በኃይል በቃ አዎ ትዝ ይለኛል።
ሰግዱ ነበር።
የመጀመሪያ ጊዜ ትንቢት ያን ጊዜ ስናገር ደንግጠው ነበር። በኋላ ስትወጡ ለማንም እንዳትናገሩ ምናምን ብያቸው ነው የወጣሁት። እግዚአብሔር በዚች ሀገር ላይ ታላቅ ነገር እናደርጋለን ይላል። እንደዚህ አይነት ትንቢት ነበር። ጽፌዋለሁ።
እንዳትናገሩ አልካቸው።
ፈራሁ ሲወጡ እንትን እንደዚህ እና ስንወጣ ከነ ፍሬዘር ፋሲካ እንግዲህ እነ አበበ እነ ኃይልሽ ስንወጣ እንባ በእንባ ተሞልተን ስዩም ያን ኬኮች ተመልሰዋል።
ፍሬዘር እሱ ኃይሉ
አዎ ኃይሉ ማለት እሱ ነው።
ፕሮፌሰር ኃይሉ አንተም በእንባ ነበረ፣ ፍሬዘርም በእንባ ነበረ፣ ማንዛም አንተንም በእንባ ነበር።
እሱ ደግሞ ወንድም ስንወጣ ያው ሁሉም እያለቀሰ መጥቶ ይቅርታ ጠየቀ፣ ታረቀ። ልክ ጸሎቱ ሲያልቅ ነገሮች ተፈተዋል። በቃ እኛ መዝሙሩን እንተዋለን።
Miss አደረኩ። ለምንድን ነበር ግልጽ ያልሆነ ነገር አለ።
ግልጽ ያልሆነለት አለ።
ለምንድን ነው ቅር ያለ?
ከሰንበት ትምህርት ቤት እና በተማሪ
እነሱ ሰንበት ትምህርት ቤት ነው፣ እኛ የሰራተኛው ጉባኤ ብለን ነው የምንገለገለው የነበር።
አይ አይ
ሁለት group ነው ያለ ባዛች ቤተክርስቲያን ውስጥ።
ዝማሬ በምንዘምርበትና አንዳንድ የአምልኮ ነገራችን አልጥማቸው ይላል። ይሄ የቤተ ክርስቲያናችን ሽታ አይደለም።
ለነሱ ለፋዘር እና
አዎ፣ ለሰንበት ትምህርት ቤት ያን ጊዜ።
ለአንተም።
አዎ።
እሺ።
አሁን በኋላ ሱባኤ ተያዘ፣ ጸሎት ጾም ጸሎት አንድ ሱባኤ 7፣ ሁለት ሱባኤ 14 እና ያ ካለቀ ሳያልቅ ሁሉም በንስሐ በቃ ተቀብለነዋል።
ጸሎት፣ ጾም፣ ጸሎት ሱባኤ 7 ቀን ማለት ነው። እንደረሰ
ይህን ዝማሬ ከእናንተ ጋር ነው የምንሄደው፣ አጥፍተናል፣ አብረን እንሄዳለን፣ አብረን መስራት አለብን ተብሎ ከሰንበት ትምህርት ቤቱ ጋር በዓል እግዚአብሔር አብረን እየዘመርን አብረን ከውጭ ያለው ከካህናት ከመነኩሴዎች እና ከሰው ያለውን resistance እግዚአብሔር በረዳን መጠን አብረን
አሽከርካሪ
እንግዲህ ያ ቁርሾ እያደረ እነዚህ ንክኪ ያለባቸው መናፍቃን ናቸው አይደሉም፣ ቤተክርስቲያን አይቀበሉም። ብዙ ጊዜ ይሆናል ከ12 ከ20 ጊዜ በላይ ካህናት፣ የሀገር ሽማግሌዎች፣ የሀገሪቱ ካህናት ጳጳሱ ባሉበት፣ የሀገሪቱ ስራ አስኪያጅ፣ የቤተ ክህነት ስራ አስኪያጅ፣ ህንጻ አሰሪ ኮሚቴ፣ ሰበካ ጉባኤ ባለበት እንጠራና እንጠየቃለን። ምንድን ናችሁ እናንተ? እንደዚህ ነው ስናያችሁ ቆንጆ ነው የሚወራው ሌላ ነገር ነው። መታችሁ ሲመጡ ይባረካሉ። አንዳንድ complain ብቻ ያቀርባሉ፣ ይማረካሉ። ከውጭ ሆነው ደግሞ የሚሰሙት ከሽማግሌዎች በጣም ሌላ ነው። በቅዳሴ ጊዜ እነሱ ከበሮ ይመታሉ፣ ቅዳሴ ያስቀድሱ፣ እንዲህ አይነት ነገር የሚሰብኩት ሌላ ነው። እንዲህ መሰበክ ያለበት በእነሱ understanding በአንድ እከሌን ስበክ፣ በሁለት እከሌን ስበክ፣ በሶስት እከሌን ስበክ፣ በአራት 30ውን በዛ ውስጥ እንግዲህ የጌታ ስም አራት ወይ አምስት ቢሰበክ ነው more።
ያን ጊዜ ስለ ሚካኤል፣ ስለ ገብርኤል፣ ስለ ምናምን ስበክ።
ገብርኤል ስበክ በ12 ሚካኤል ከሆነ ሚካኤል፣ በ19 ከሆነ ገብርኤል፣ በዛ አይነት ስብከት ነው የሚፈልጉት።
ጊዮርጊስም ካለ ጊዮርጊስ፣ ጊዮርጊስ እኮ ጆርጅ ሌላ ነው።
ጊዮርጊስ ጊዮርጊስ ግን እዚህ አይታወቅም
ለጨዋታ ነው።
እና በዛ አይነት አንሄድም። መጨረሻ ላይ እንደውም በጣም ወደ ወንጌሉ resist እያደረግን መጣ። ይህንን እየተቃወምን ወደ ወንጌሉ በኃይል እየገባን ጠጋ እያልን እኛውም በቃ በኃይል እየተቃወምናቸው አንቀበልም የእናንተ ወደዚህ የሚል ነገር መጣ።
ወደ መሪ ጠጋ እያላችሁ ነው።
ቀስ እያልን ጽዋ ማህበር ተጀመረ። ጽዋ ማህበር ማለት በመላእክት በገብርኤልም በምንም ስም በየመንገዱ በየመንደሩ እንገባለን። ያ ህዝብን ይይዝልናል። ያ ህዝብን አጥምደን ጉባኤ እናመጣለን። ጉባኤ ከኛ ጋር ከሆነ በኋላ የኛ ይሆናል እና መግቢያ ነው ያ።
እኛ ድሮ ጽዋ የምናውቀው ጠላ የነበረበት የምንሳለመውን ነው።
እኛ ግን ጽዋ መጀመሪያውኑ ስሙ ነው እንጂ ያንን ሁሉ ተቃውመን ነው የጀመርነው። ውሃ ብቻ ነው እና የውሃ ማህበር የሚል ክስ ነበር። ጠላ አይጠጡም፣ ፕሮቴስታንቶች ናቸው። ሁለተኛ ካህናት አይደለም የሚከፍትላቸው ጸሎቱ ራሳቸው ነው የሚከፍቱት እና ከበዓሉ ውጭ ነው ሻይ ነው የሚያደርጉት። የሻይ ጽዋ እናገኝ የባዶ ውሃ ጽዋ ገንቦ ምናምን እኛ
የጠላ ጽዋ ነው የሚያጠሉት።
እነሱ ያ ሁሉ ተቃውሞ ውስጥ ገብቷል። አይን ተጥሎበታል። እኛ ደግሞ ያንን ያደረግነው ሊሰሙ ያልቻሉ እናቶች፣ ወንድሞች እዛ መምጣት ያልቻሉበት ቤታቸው እናገኛቸዋለን። ጽዋ ማህበር በየቦታው ሲደረግ ብዙ ነፍሳትን በዛ አግኝተናል እና ያ ጽዋ ማህበራዊ resist መጣ። ይሄ የእኛ ጽዋ ማህበር እንዳይመስል እያሉ ተቃውሞ መጣ። በኃይል እየናረ የመጣው ተቃውሞ ሶስተኛ ዓመት ነው። አላሰብነውም። በዚያን ጊዜ አቡነ ቄርሎስ ጳጳስ ነበሩ ተቀይረው። ስለሱም እነግርሃለሁ እንዴት ጳጳሳትን እግዚአብሔር እንደሚያነሳልን በጣም እነግርሃለሁ። የጋበዝናቸው በጣም የተረዱ አባት አሉ። አቡነ መርሃ በደንብ ወንጌል የገባቸው የደህንነት ነገር የገባቸው ስለ ጌታ የሚቃጠሉ ሰው አሉ ጳጳስ ነው። እሳቸውን ነበር የጋበዙ እና እሳቸው ስለቀሩብን ነው በዛ ሰዓት እኔ ላገለግል የወጣው። እግዚአብሔር ደግሞ በዚያን ጊዜ መንፈስ ቅዱስ ታላቅ revival አመጣ። አጋንንት ያለባቸውን ሰዎች ይጥላል።
እዛ ማለት
አዳራሽ አይደለም በዓል ነው፣ ዓመታዊ በዓል ስለሆነ አይችለውም።
እሺ።
ወደ 3000 ህዝብ እንደዚህ ነው የተገኘው ከውጭም ከውስጥም ጋር እና በኃይል ከጸሎት በኋላ አጋንንት ሲረገሙ ተጠርቶ ሲረገም ይወድቃል፣ ተጠርቶ ሲረገም ይወድቃል። አሁን መጨረሻ ላይ ወንበር እስከመያዝ ደረጃ አይ እኔም ተራ ነች በቃ ራሱ ማመን አቃተው። አጠገቡ ያለው ዱብ ይላል፣ ይኸኛውም ዱብ ይላል። ስለዚህ እኔም ኃጢአተኛ ነኝ መውደቅ አይቀርም ነገር መጣ እና አዎ ካህናትም አሉበት እነ መርጌታ ሁሉ ነበሩ አይደል?
ወንበር ወደቁ እነሱ።
ሃይማኖት አበውም ነበሩ እዛው የሚቃወሙ ሰዎች ሁሉ ነበሩ። ምንም አላደረግንም። በቃ አጋንንትም በኢየሱስ ክርስቶስ ስም ነበር የተቃወምኩት።
ወደቁ። እንግዲህ ጌታ ሊከብር የፈለገበት ሰዓት ነበር። ያ ከሆነ በኋላ እንግዲህ ያንን ያደረግነው አንድ mysterious የሆነ ነገር ሰምተን መዝሙር መዘመር ስለምንፈልግ synthesizer አዘጋጅተናል። ጳጳሱ ባሉበት ያንን ማድረግ አይፈቀድልንም። ጳጳሱን እስከ 6 ሰዓት ላለው ፕሮግራም ብቻ አመቻቸናቸው።
እሺ።
የሀገረ ስብከቱ ጳጳስ አቡነ ቄርሎስ እሳቸውን ካዘጋጀናቸው በኋላ ቶሎ ወደ ሌላው ጌታም አዘጋጅቷል። ሌላ ሀገር ወደ ይሄ ምንድን ነው የነበርክበት ወደ ምንጃር አካባቢ ወደዛ ተጠርተዋል። ቤተክርስቲያን የሚመረቃል። ጳጳሱ ከሰዓት እዛ እንዲሄዱ እግዚአብሔር አመቻችቶልናል። ልክ እሳቸው እያሉ ያው ያሬዳዊ ዘመር ታስሮ ዋለ ጉባኤው። ልክ ከወጡ በኋላ ነው ሴንሲታይዘሩ ምኑን የቀጠለ። ይሄ ሁሉ ተደምሮ እንዴት በማን ስልጣን አጋንንትን ታወጣላችሁ? ስልጣን የላችሁ፣ ድቁና የላችሁ፣ ክህነት የላችሁ፣ እንዴት አጋንንትን ታወጣ? ይሄ የስልጣን ጉዳይ አይደለም። የልጅነት ስልጣን በክርስቶስ ኢየሱስ አግኝቷል። ስለዚህ ያወጣው የኢየሱስ ክርስቶስ ነው እንጂ የስልጣን አይደለም የሚል ሀሳብ ቀረበ። በዛ በኃይል ተቃውሞ ነው። በቃ እንትን እከሌ ፕሮቴስታንት ነው፣ እንደዚህ ያላቸው ከጀርባው እንዲህ እየተከታተሉ ነው። እነሱ ዓላማቸው ይሄ ነው እንጂ ቤተክርስቲያኑን ለማጥፋት ድጋሜ ስብሰባ ይጠራል፣ ድጋሜ ስብሰባ ይጠራል። ባለፈው መስክሬ እልሃለሁ፣ አንድ ገብርኤል ዲያቆን ነበር። ሁልጊዜ resist የሚያደርጉን ገብርኤሎች ነው። አዎ የወንጌል ብዙ ጊዜ ተቃውሞ ለምን እንደሆነ ከገብርኤል ነው የሚመጣው። እና እዛ ያሉት ዲያቆናት ካህናት ተሰብስበው ባሉበት እኛም ገብተናል እናሸንፋለን ብለው ነው የሚገቡት። 6 ወር ነገር ጠንስሰው ከጳጳሱም ከካህናትም ጋር ዶልተው ነው የሚገቡት። እኛ አንድ ጊዜ ብቻ ነው ተንበርክከን የምንጸልይ፣ ማታ እንጸልይባቸዋለን። ስንገባ መጀመሪያ ያው ሆይ ሆይ ይበዛል፣ እናውቀዋለን። ተቃውሞ ሁሉም በኩል ይሰነዘራል። ካህናትም ይጮኻሉ፣ ሽማግሌዎችም ይጮኻሉ። በእኛ ላይ ውግዘት ይመጣል። ልክ አንድ ጊዜ ተነስተን አንድ ቃል ግን እጃችን አውጥተን ከተናገርን በኋላ ጸጥ ይላል። ሀሳባቸው በሙሉ ይቀየራል። አሁን ምን አለ አንድ ወንድም ተስፋዬ ነው አይደል? እኔ አለ ጳጳሱ አንድ ነገር የማይገባኝ ነገር አለ። ሁልጊዜ እንገባለን፣ መጨረሻ ላይ ወደ እነሱ የሚወስደን እነሱ እንዲደገፉ እነሱ እንዲያሸንፉ የሚያደርግ መንፈስ አለ እዚህ ውስጥ አለ። እግዚአብሔር የተመሰገነ ይሁን።
አሜን።
መንፈስ ቅዱስ ብቻ ነበር በድል ያወጣናል። ጸልየን እንገባለን፣ እናሸንፋለን። የምንናገረውን ይሰሙታል፣ አይፈልጉትም፣ ያምኑታል። እና የሚይዙት መረጃ ያጣሉ። የሚከሱበት ነገር ሁሉ ዜሮ ይሆናል። ከምንናገረው ቃል ልባቸው ይሰበራል። ይሄ ጌታ ያደረገው ከኛ ቅድስና እና እንደዛ አይነት ብዙ በዛብን። መጨረሻ ላይ ሳናስበው አጠር ለማድረግ ስመጣ ነው አዳራሹ ተዘግቷል። ከመዘጋጁ በፊት ትንሿ ቤተክርስቲያን ማርያም ውስጥ ያለች ትንሿ ነበረች።
የትኛው? እሺ።
አሁን ካቴድራሉ ከመሰራቱ በፊት ትንሿ ቤተክርስቲያን ነበረች። ራሱ እሷ ያ ሲሰራ ወደዛ ሄደ።
አውቃለሁ።
እዛ ውስጥ ነው እንደ አዳራሽ የምንጠቀምበት። እና ከመዘጋቱ በፊት 32 ነው 30 ያሬዳዊ መዝሙር ተለጠፈልን። ከዚህ ውጭ ብትዘምሩ
እሺ።
ትወጣላችሁ፣ ይዘጋል። እኛ ደግሞ ያን ጊዜ ፍራቻችን እንዳይዘጋ አዳራሽ እንዳንበታተን በጣም እንጸልያለን። በዛ ሰዓት ጌታ ጸሎት በኃይል አስተምሮናል። መንበርከክ በጣም ተምረናል ከጌታ እና ጸሎት ደግሞ እጅግ ኃይልን እንደሚያደርግ በእግዚአብሔር መንፈስ ተምረናል። እና በጸሎት በጣም እምነት ነበር። ነገሮች በሙሉ ዝብርቅርቅ ባሉበት ጊዜ ከጸለይን ይፈተዋል። እንግዲህ ዓላማ አለው ጌታ በዚች ሀገር ላይ ዓላማ ነበር። ያለ ዓላማ ምንም እግዚአብሔር ያደረገው ነገር የለም። ስለዚህ 32 ነው ፍሬዘር 33 መዝሙሮች ተለጠፉ። ጾም ነበር ያን ጊዜ 43 እሱ እስኪያልቅ እስኪ ዝም እንበላቸው ተባለ። ልክ ጾሟ ልትፈታ ትንሽ ጊዜ ሲቀራት ከሰንበት ትምህርት ቤት ራሱ
ራሱ
ህዝቡ ራሱ በቃ ፈነቀለውና ዘመረ። በጣም የሚባርክ መዝሙር ነበር። እኛም ፈነቀል ዘመር።
አውቃለሁ።
መዝሙሩ ድል አድርጓል አይደለም፣ እኛ ጋር ድል አድርጓል፣ አሸንፏል፣ ድል አድርጓል የኛ ኢየሱስ አንዱ ድል አድርጓል፣ አንዱ
አማኑኤል ተመስገን የሚለው መዝሙር
ይሄ ተዘመረ። ያው በጣም በቃ የመጨረሻ ውሳኔ ተወሰነ፣ ይዘጋ። እንግዲህ ምንም ነገር አላገኙብንም። ስንመጣ ሐሙስ ዕለት አዳራሹ ተዘግቷል።
ምን ቀን? ግንቦት 4 ቀን በስንት ዓመተ ምህረት?
86 ድረስ እዛ ውስጥ ነበር።
86።
ከ3 ዓመት ማለት ነው። ስንመጣ አዳራሹ ተዘግቷል። ያለቅሳሉ ብዙ ልጆች። ዳግም የለም እንጂ ጮሁብኝ። ልክ አዳራሹ ተዘግቷል ሲል እኔ ሳቄ ነው የመጣው። በጣም ሳቁ እና በቃ ይዘጋ ታዲያ ምን አለበት ጌታ ሁሉን ነገር ወደ በጎ ይለውጠዋል። እንደውም በቃ ነው ያ ነገር የሚል ወደ ልቤ ነበር። ደስተኛ ነበርኩ። ለምን እንደሆነ ጌታ ያውቃል። አሁን በኋላ ተሰብስበው በቃ ድሮ አንተ ዓላማ አለ እውነት ነው ማለት ነው የሚናገረው ይዘን ልትወጣ ነው መሰለኝ።
እነማን ነበሩ? እነዚያ ልጆች ጠቁሟቸው።
ዳግም ሰይፉ፣ አሁን የሉ ሰለሞን እሸት እነሱን ቅር ብሎት ነበር።
የሉም።
ፍሬዘርም ያው በቃ ለምን ደስ አለው ለምን ይስቃል? ሁሉም አዝኗል በአዳራሹ። እኔ እየሳኩ ነበር የምመጣው። አሁን ሰንበት ትምህርት ቤቶች እዛ ፕሮግራም የእናንተ ነበር ሐሙስ ቀን። ይሄ ፕሮግራም መቋረጥ የለበትም። ኑ አትጨቃጨቁ ከፖሊስ ጋር። ፖሊስ ሁሉ ገብቷል መሳሪያ ይዞ ለማስወጣት ውጡ፣ እንዳንጸልይ እንዳንዛች እንዳንገኝ፣ ምክንያቱም ብጥብጥ ይፈጠራል። በጣም ብዙ ነው ህዝቡ ደግሞ በኃይል ነበር ያን ጊዜ። እኛ ከዚህ ከተበተን እንደገና ወደ ጫታችን እንመለሳለን። ስለዚህ ከምንጠፋ እናንተ እናጠፋለን ይሏቸው ነበር ካለመረዳት ከወንጌል ጥማት የተነሳ ጩቤ የተመለሳል እና ያ አሁን ይሄ ጉባኤ ከተዘጋ ያ ዓለምን ቀፎታል፣ ያን ኑሮ መኖር።
ሰዎቹ
ስለዚህ እኔ ወደዛ ከምመለስ እዚሁ መሟሟት ነው ያለብኝ የሚል ሀሳብ ነው ያለው እና እዛ በኋላ ይሄ ፕሮግራም መቋረጥ የለበትም ለአንድ ቀን እንኳን የሚል ሀሳብ አሰብኩ። ያሉትን ሰንበት ትምህርት ቤቶች ሐሙስ ቀን ነው ያን ጊዜ ፕሮግራም አላቸው፣ የኛ ዓርብ ነው። ሐሙስ ይዣችሁ ወደ ኢየሱስ ቤተክርስቲያን ሄዱ። ኢየሱስ ቤተክርስቲያን መሬት ላይ ቁጭ ብሎ አልኳቸውና ይሄ ከምኩራብ ያስወጣችኋል፣ ዮሐንስ ወንጌል ላይ ያለ 15 ከምኩራብ ያስወጣችኋል፣ እናንተን በገደሉ ጊዜ እግዚአብሔር የሚያሳየኝ የሚመስላቸው ሰዓት አለና በዚህ አትደነቁ፣ ብዙ ፈተና እንደሚደርስ ጌታ የተናገረው ነገር እሱን እየጠቀስ አጽናናን። ከዚያች ሰዓት አንስቶ አሁን እስካለንበት ውስጥ ከምናገለግለው መንፈስ የበለጠ እግዚአብሔር ልዩ የቃል ሙላት እና በጣም ነበር ቃሉ ያን ጊዜ የሚባለው። ተጽናናን፣ ህዝቡም በጣም ደስ አለው። አርብም እዛ እንዳትሰበሰቡ ተብሏል። ምክንያቱም ኢየሱስ ግቢ እና ማርያም አንድ አጥቢያ ነው። በማርያም አጥቢያ ስር ነው ኢየሱስ። ያ ሁሉ አሁን ለምን የሚል ጥያቄ ነበረ። ኢየሱስ ትንሽ ነው የተሰራለት ቦታ፣ ማርያም ትልቅ ነው ቦታ፣ ለምን የሚል ጥያቄ ነበር። አሁን ምን አልኳቸው?
ኢየሱስ ትልቅ
ለምን የሚል የእሱ
መንፈሰ ጉባኤ የሚባሉት
ብዙ ወደዛ የሚሄድ ሰው የለም እና ትዝ ይለኛል አንዱ የተጽናናንበት ቃል ዛሬ እግዚአብሔር ከማርያም አውጥቶ ወደ ኢየሱስ አምጥቶናል አይደል? አረሳው እና ያንን አደረግን። ዓርብ ዕለት አገለገልን። ይሄ ከዛሬ ጀምሮ በማርያም አጥቢያ ስር ነው ኢየሱስ፣ እዚህ መገልገል አትችሉም፣ ከፈለጋችሁ የራሳችሁ ሌላ ቦታ በኋላ እንዳትከሱን፣ በየሰው ቤቱ ተሰበሰበ እንዳትሉን፣ ይህንን አስቀድመን ልንነግራችሁ ነው። እኛ መሰብሰቢያ እናጣ፣ በኋላ ግን በየሰው ቤቱ ተሰበሰበ ብላችሁ እንደ ክስ እንዳታቀርቡ ይመለሳል። ግድ የለም አሉ። ከስራ አስኪያጁ ከራሳቸው ለማውረድ ብቻ የመጀመሪያ ጊዜ ወንድም ታዲዮስ ማለት እሱ ነው።
የተሰበሰቡ
እሱ ቤት ተሰበሰብን። ብዙ ጊዜ ቆየን። ከዛ አንድ ሁለት ወር ቆየን። በዛ ደግሞ እግዚአብሔር ያስተማረን ነበር። አሁንም ከስራ ስመጣ አንድ ቀን ወደዛ አገልግሎት ሌላ ወንድም ነበር የሚያገለግል። ስመጣ ሀዘን ነው፣ ለቅሶ ነበር። ጉባኤው በለቅሶ ምክንያት ተበትኖ ሊወጣ ሲል ድረስ ይሄ ፕሮግራም መቋረጥ የለበትም፣ ሌላ ቦታ መሄድ አለበት። ኑ እንዳለ በሰልፍ ከዛ ያነሳን እዚህ መጣን። 04 ወይዘሮ የሺ በዛ ስናልፍ እነዚህ ምንድን ናቸው እያለ የሚያይ አብሮ የመጣ እዛው ጌታ ተናግሮት የቀረ ሰው አለ። በመንገድ በቃ ይሄ ዓላማው ነበር። ነገር ሁሉ ለበጎ ነው ሀሳቡ ከተጠራ እና እዛ አገልግሎቱ ተካሄደ። ፕሮግራሞች እስካሁን ድረስ አልተቋረጡ። ከዛ በኋላ 04ን ለመከራየት ሀሳብ አቀረብን። ፍራቻ ነበረ እንጫ አሁን ያውግዙ ምዕመናኖቻችን ደግሞ አባሎቻችን ይሄዳሉ። ውግዘት ሲበዛ በየቤተ ክርስቲያኑ የእኛ አይደሉም ጴንጤዎች ናቸው፣ ልጆቻችሁን ሰብስቡ፣ ከማርያም ተባረዋል፣ መናፍቃን ሆነው አግኝተናቸዋል፣ መረጃ አለን የሚል በየበዓሉ በየቅዳሴው ይነገራል። ስማችንን አጥፉ ለወሬ በብዛት።
እነግርሃለሁ ብያለሁ። እንዴት እንደዛ እና ያ ነገር ፍራቻ አሳደረ። ምንድን ነው? በውግዘት ፍራቻ ምዕመኑ ይበተናል፣ እንዴት አዳራሽ እንሰበሰባለን የሚል ህዝቡን እናጣለን። No መሆን የለበትም፣ እግዚአብሔር ያደርገዋል። አዳራሽ ተከራይተን ጌታ ማገልገል አለብን። ይህንን እያሰብን እያለ አዳራሹን ወዲያው እነሱ ይሰራል አይደለ? አዎ እሺ ተባለ። አጋጣሚ የጌታ ልጅ ነው እሱ። ኑ እንግዲህ የለም እዛ ያለው ሊቀመንበር የነበረው የ04 በጣም ለወንጌል መስፋፋት ቅናት ያለው ልጅ ሰው ነው።
ሊቀመንበር የነበረው
ማን ነበረ ስሙ? አቶ ይስሐቅ። አዎ እግዚአብሔር ይባርክ። አዎ በጣም በቃ በብዙ አስተምሮኛል። አዎ ለወንጌል መስፋፋት ከፍተኛ ቅናት፣ የፈለገውን ነገር ጸልዩ ብቻ እያለ ብዙ ነገሮችን ይረዳል እና አዳራሹን ተፈቀደልን። እዛ ማገልገል ጀመር። ቢያንስ ቢያንስ 6 ወር ነው የምንወገዘው፣ ከዛ በኋላ የለምዱትና ይተዋል። እንደዚህ ነበር ያለው። 6 ወር ሙሉ ትንሽ ወጀብ ነው። ከ6 ወር በኋላ ሰለቻቸው። ልክ ማውገዝ ሲጀምሩ ምንድን ነው ነገር ሌላ ቃል አያውቁም እንደ እናቶች እንኳን ጆሯቸው መድፈን ጀመሩ። በየቦታው እዛ ወዳጆችን እየመጡ እየመጡ ጀመሩ። እግዚአብሔር በዚህ ምልክት ፕሮግራሞችን ቀጠልን። በዓል በሚኖርበት ጊዜ እንደዚህ ማነቃቂያ ኮንፈረንሶችን ማዘጋጀት ጀመርን። በብዛት እግዚአብሔር እያሰፋ አድርሷል። እንዴት ጳጳሳትን እግዚአብሔር እንደሚያነሳልን አቡነ ኒቆዲሞስ ስሙን ስንመለከት ግን አብረን ሁላችን ክርስቲያኖች ስለሆነ ችግር የለም እና በጣም ወደዛም ወደ ወንጌል በመጣንበት ሰዓት ከፍተኛ ጥላቻ ነበር እንጂ ያ ሌላ መንፈስ አለ ተገልጦ ማለት ነው። እንደዛ ይወዱን የነበረ ለአይናችን ሳይቀር ያገኙን ለአይናችን እና ብዙ መንገዶች እና ያንን ለማዘጋት ያለ ሰዓቱ ለማዘጋት ሰይጣን በእሳቸው ደብዳቤ አጽፈው በቃ ነገ ትዘጋለች፣ እነዚህ ይዘጋል ተብሎ በምንጠባበቅበት ሰዓት እኛ ያን ጊዜም ሱባኤ ያዘ። ሱባኤ ማለት ያው ጾም ገባን። እግዚአብሔር ፊት ልክ እንደወጣን ወሬ ሰማን። አቡነ ኒቆዲሞስ ተነሱ። ከዚህ ሊቀ ጳጳስነታቸው ተነስተው ወደ አዲስ አበባ እሳቸው ተነስተው አቡነ ቄርሎስ እስኪመጡ ድረስ ሰላም በቃ ያ እኛ ልንበተን የነበረው ያለ ጊዜው ሊዘጉት አዳራሹ የነበረው አዎ ሰላም ሆነ። እኛን እናንተን አነሳለሁ ከኛ ጋር የተባበሩ የነበሩትን ካህናት አስተዳዳሪው ምን ይቃወማል አነሳሃለሁ ብለው ደብዳቤ ጻፉ። ያ ደብዳቤ ሌላ ሰው ሳይነሳበት ራሳቸው ተነስተውበት እግዚአብሔር ጸሎታቸው ነው። ቀጥሎ አብረውን ያገለግል የነበረ ወንድም ዲያቆን ዘረዳይ የሚባል የሰበካ ጉባኤ ውስጥ በመምህርነት የሚያገለግል የሀገረ ስብከቱ ትምህርት ኮሚቴ ኃላፊ ነው። ደህና ሄዶ በኋላ እዚህ መረዳት ላይ ሲመጣ በኃይል መቃወም ጀመረ። በቃ የመንፈስ መቃወም ማለት ከሰይጣን ይታወቃል፣ በስጋ የሆነ ይታወቃል። በመንፈስ ግን ፈጽሞ ቁልፍ ቁልፏን ነው የሚያጠፋው። እና እሱም ላይ የመጨረሻ በቃ አልቅሰን ለእግዚአብሔር ነገር ነው። እሱንም አነሳል። በጣም ይሰማናል። በኋላ ህዝቡ ይደነግጥ ጀመር። እነዚህ ህፃናቶች ምንድን ነው ሽማግሌዎችን ፈሩ። ከጀርባ ወይ ዘመድ አላቸው እዛ ቤተ ክህነት ከፓትርያርኩ ጋር ይገናኛሉ የሚል ወሬ እና ማን ይንካን ከዛ ፈሩ። መጨረሻ ላይ አቡነ ቄርሎስ ደግሞ መጡ። አቡነ ቄርሎስ መጡ። አቡነ ቄርሎስ ደህና ሄዱ ከኛ ጋር አሁንም ይሄዱና የመጨረሻ እሳቸውም ጾም ላይ ሊያነሷት ሊዘጉት ደብዳቤ ጽፈው አስቀምጠዋታል ጠረጴዛዋ ላይ። የሁሉ ምስክርነት ነው። ያችን ሳይጨርሷት ለስብሰባ ሮብ ዕለት ተጠሩ። እሳቸው ሰኞ ነው የጻፉት። ልክ ጾሙ እንዳለቀ ሮብ ሊሰበሰቡ ነው የሄዱት እንጂ እነሳለሁ የሚል ሀሳብ ማለት ነው። ሮብ ሲሄዱ ከናዝሬት ተነስተው ወደ ወልዲያ ናዝሬት ያለ ጳጳስ ስንት ዘመን ኖረ። የአሁኑ ሰውዬ እስኪመጡ ከአንድ ዓመት አካባቢ ጳጳስ አያስፈልጋቸው ማን ይቆጣጠር? ከዛ በኋላ እንደፈለግን ፈነጨን። እግዚአብሔር የተመሰገነ ይሁን። አሁን የሚከሰን የለም ምን የለም። Resistance ኡ ከገብርኤል ነው። ገብርኤል አብዛኞቹ በዛ የሚኖሩት ካህናት ከመናፍስት ጋር የተገናኙ specially ገብርኤል በሚነግስበት ጊዜ የሚሄዱት አይተህ እንደሆነ የሆቴል ሰራተኞች፣ እንደዚህ ዘማሪዎች ዛር ቦታ ይዛሉ። ዛር አዟቸው ጥናት ስናደርግ ይሄ ልብሳቸውን በዛ ነገር የሚያደርጉ ነው የገብርኤል ጊዜ ንግስ የሚሄዱት ሀብታሞች፣ በቃ ቃልቻ ቤት የሚሄዱ ሰዎች ገብርኤል ጊዜ። እና እዛ ቦታ ብዙ ጊዜ ተቃውሞ ነበር። ባህታዊ ገብረ መስቀል የመጡ ጊዜ ተቃውሞ ከዛ ጀምሮ እኛ አዛ አስተዳዳሪው ያው በዚህ ይታማሉ። ደግሞም ነው ፈጽሞ መጽሐፍ ቅዱስን የሚያቃጥል የእግዚአብሔር መንፈስ የለም። መጽሐፍ ቅዱስን ሁሉ ያቃጥላል። አዎ፣ እና በኃይል ተቃውሞ በእሳቸው ላይ ብንጸልይ ብናለቅስ የሚሆን ነገር ጠፋ። ምንድን ነው እግዚአብሔር ዓላማው? አሁን በቅርብ ነው አንተ ቤት የአገልጋዮች ጸሎት እኔ ጸጋዬ ኃይልሽ ነበር አብነት አለቀስንና በቃ ፍላጻ ወደዛ እንላክ የጌታን ፍላጻ እዛ የሚልቀቅበት ተባለ። አንድ ጊዜ አለቀስን። በእምነት የጸለየውን እመን ተባለ። ወዲያው የቤተ ክርስቲያን ገንዘብ ዘርፈዋል ተብሎ እግዚአብሔር ይመስገን። በጣም እግዚአብሔር አይነሳ። እግዚአብሔር ከመጣበት መፈናፈኛ የለም። እነዛ ስላስቸገሩት ነቀላቸው። የኒህን ግን እንዳያንሰራሩ ብዙ ዓመት ብዙ ክርስቲያኖችን ያስለቀሱ ሰዎች በዚህ አይነት መጣቸው። በቃ በሌብነት በተከበሩበት በቃ በሚሰሙበት ነገር ተነስቶ አንድ ሽማግሌ እንዳጋጣሚ ሲናገሩ ሰዎች ምስክርነት የነገሩኝ ምን እንዳው ለእነዚህ መናፍቃን ጥሩ መድኃኒት ነበር። ታዲያ ምን ያደርጋል አዋረደን እንጂ ያለ። እና እኛ እስካሁን አለ እነሱ የሉ።
እግዚአብሔር ይመስገን።
ሁለተኛ እግዚአብሔር በሙላት ብዙ ነገሮችን እያስተማረን መጣ። መጣል የሚገባንን ነገሮች ጣሉ እያለ በእምነት እንጥላለን። እንግዲህ ትንሽ ያው በአገልጋዮች ወደ ልሳን እንደዚህ መገለጥ አንዳንድ ትንቢቶች ሲመጡ ያው እንዲህ እንዲህ ማለት ጀመር። ያንንም በቃ አብረን በመፋተግ ያው ሁሉም አምኖ
አሁን
እኔ በልሳን ጸለያለሁ። አንድ እሱ ነበር የማይወደው፣ ባይል አይወድም። አሁን ግን በቃ ያስቸገረን እሱ ነው።
መጀመሪያ
የካህናትን ስልጣን ወሰድክ፣ እንዴት ትፈውሳለህ፣ እንዴት አጋንንትን ታወጣለህ የነበረ እሱ ነው። አሁን ደግሞ የፈውስ ስጦታ ያለው በይበልጥ እሱ ጋር እግዚአብሔር የተመሰገነ ይሁን።
የቤተ ክህነት
እና በዚህ መልኩ ነበረ። አንድ ምስክርነት ልጨምርና ይበቃል።
ያ ጨምራል።
ከእኛ ጋር በኃይል የሚተጋ ከመጀመሪያው አንድ ወንድም ነበር። ዛሬ የለም። በጣም የዚህ ጉባኤ ተቃራኒ ነው። አሁን ፓስተር ሆኖ ቆሟል። እስካሁን ጸልየንለታል፣ አልተመለሰም። እንግዲህ ጌታ ያውቃል፣ እኔ አላውቅም። የውስጥ ችግር አመጣ። በዚህም ላይ እንጸልይ ተባለ። የጸለይነው ጸሎት እስካሁን ድረስ ጌታ ሆይ ሰዎችን ሁሉ አንሳልን ስንል ታነሳለህ። አሁን ደግሞ እኔ የማላስፈልግ ከሆነ እኔን አንሳኝ ብለን እንጸልይ። በራሳችን ላይ እንጸልይ ተባለ። አልቅሰን በጣም በኃይል ነው የምንጸልየው። እኔ ሁሉም እኔ እኔ እያለ ነው የሚያለቅስ። እኔ የማላስፈልግ ከሆነ ንቀይ። ልክ ያቺ ጸሎት አልቃ በሳምንቱ ቤት እንቀይር የሚል ሀሳብ መጣ። ከሱ ቤት ነበር የምንጸልየው። እቃችን ሁሉ አውጥተን ተከራይ። እኛ የምንጸልይበት ቤት ያለቀ ያው እንቀር እዛ በተቃውሞ መስመር እየቆመ መጣ። በሁለት side ተከፈለ ጉባኤ፣ ግማሹ የሱ ግማሹ የኛ። በዚህ መንገድ ብዙ ነገሮች አደረግን። በኋላ መጨረሻ ላይ አገልግሎት አገድ ነው። እኛም ያው ወጣን ከዛ። አሁን አንከፋፈልም፣ ከቤተ ክህነትም ክስ የለም፣ ቤተ ክህነት የለም። ቤተ ክህነት ራሳችን ነው። አሁን በኋላ ጳጳስ አይገዛን፣ ማንም አይገዛን፣ ካህን የለ፣ ሰበካ ጉባኤ የለ። በቃ ክርስቶስን በነፃነት እያመለክ ነው። እዚህ ደረጃ ላይ አለ። ከኛ ህብረት ጋር እንግዲህ እስከ ጅጅጋ ድረስ ባለፈው አጋጣሚ በዛች ጊዜ ውስጥ እኔ የተወለድኩት ጅጅጋ ነው፣ ያደግኩት ግን ጎንደር ነው። በቃ የማውቀው በብዛት ጎንደር ነው፣ ህፃን ልጅ ሆኜ ከሀረር ይልቅ። እዚያች ቤተ ክርስቲያን ውስጥ አሁን እንደዚህ ወንጌላዊ ሆኜ የመጀመሪያ ቀን ለአገልግሎት ሲጠሩ በጣም ምንድን ነው ዓላማ እግዚአብሔር ሆይ በእኔ ላይ ያለ ዓላማ? አዎ እዛች ክርስትና የተነሳሁባት ቤተክርስቲያን ለአገልግሎት ሲጠሩ ሀረር ሄጄ ወደ ቤተክርስቲያን ነገር አለ እና ጅጅጋም የእኛን የሚመስሉ ወንድሞች አሉ። በሀረርም ጋር ህብረት አለ። በድሬዳዋ
አሁን በሞላ ልጆች ናቸው። አሁን ወደ ተመስገን ነገር
አዎ ግማሾቹ ወጥተዋል፣